ፍቅረ ሲዝም እምነት መስራች ነኝ ያለው ግለሰብ በሕግ ቁጥጥር ስር ላይ መዋሉ ተሰምቷል። በአሰቃቂ ሁኔታ የተደፈረችው የሄቨን ደፋሪ ጉዳይ እጅግ በርካቶችን አስገርሟል፣ በርካቶችን አሳዝኗል። ስለሱ ጉዳይ የምናወራው። Motivational speaker አዶናይ በትላንትናው ዕለት ከፍተኛ የሆነ እርዳታ ተደረገለት። ስለሱ ጉዳይ የወጣ እጅግ እጅግ ድብቅ መረጃ አለ። እሱን የማሰማችሁ ይሆናል። በሌላ መረጃ ስናቀና ቲክቶክ ይዘጋል እየተባለ ነው። ስለሱ ጉዳይም የምናወራናል። ውድ የተከበራችሁ ተመልካቾቻችን ይሄም ብቻ አይደለም፣ በርካታ ሰበር ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን like ማድረግና subscribe ያላደረጋችሁ ጠቅላላ subscribe እንድታደርጉ ነው። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው ሚኮ ነኝ። መልካም ቆይታ ይሆንላችሁ። እሺ፣ ወደ ቀጣይ መረጃችን የምናቀነው ለ5 እና 6 ዓመታት ያህል በኢትዮጵያ ላይ የቆየውና ከፍተኛ ተቀባይነትን ያገኘው ቲክቶክ ሊዘጋ ነው። በተለይ አሜሪካ ሀገር። አሁን ደግሞ በቅርብ የሕዝብ ተወካዮች ምክር ቤት አዲስ ነገር ይዞልን ይመጣል እየተባለ ነው። ቲክቶክ ይዘጋል አይዘጋም? እስቲ ደግሞ አዲስ መረጃ አዳምጠን እንመለስ።
ከሳምንታት በኋላ ቲክቶክ አሜሪካ ውስጥ መታገዱ አይቀሬ እየመሰለ በትናንትናው ዕለት የአሜሪካ federal court የቲክቶክን appeal ወይም ደግሞ የቲክቶክን ይግባኝ ውድቅ አድርጎት። ያው እንደምታውቁት ከወራት በፊት ቲክቶክ በ2025 መጀመሪያ አካባቢ ላይ ለአሜሪካ ባለቤትነት የማይሸጥ ከሆነ ሙሉ ለሙሉ አሜሪካ ውስጥ ban ይደረጋል የሚል ሕግ ወጥቶ ነበር። እናም ቲክቶክ ይህንን ሕግ federal court ላይ ይግባኝ ብዬ ቀለብሳለሁ ወይም ደግሞ ገለብጣለሁ ብሎ ነበር። ነገር ግን አልተሳካለት። ቲክቶክ ለ federal court appeal ያደረገው ወይም ደግሞ ይግባኝ ያለው ይሄ ሕግ የ170 ሚሊዮን አሜሪካውያንን freedom of speech ወይም ደግሞ የመናገር ነጻነትን ይጋፋል ብሎ ነበር። ነገር ግን የፌዴራል ፍርድ ቤቱ የአሜሪካ ከፍተኛ body የሆኑት ፕሬዚዳንቱና ኮንግረሱ የወሰኑት ውሳኔ ትክክል ነው ብሎ ውሳኔውን አጽድቋል። ነገር ግን ቲክቶክ በዚህ ተስፋ አልቆርጥም ብሏል። በቀጣይም ወደ Supreme Court ይግባኝን ይዤ እሄዳለሁ ብሏል። እናም የቲክቶክ ቃል አቀባይ እንደተናገሩት ከሆነ Supreme Court ኡ የአሜሪካውያንን freedom of speech ወይም ደግሞ የመናገር ነጻነት በመጠበቅና በመከላከል ይታወቃል። አሁንም ይህንን ድርጊቱን ይቀጥልበታል ብለን እናምናለን ብሏል። ከዛ በተጨማሪ ደግሞ የዶናልድ ትራምፕ ፕሬዚዳንት ሆኖ መመረጥ ለቲክቶክ ጥሩ ነው፣ በአሜሪካ ውስጥም ያለውን ቆይታ ያቆየዋል ወይም ደግሞ በደንብ እንዲቀጥል ያደርገዋል ተብሎ ይጠበቃል። ያው እንደምታውቁት ዶናልድ ትራምፕ በመጀመሪያው term ኣቸው ላይ ቲክቶክን ban ለማድረግ ሞክረው ነበር፣ ነገር ግን አልተሳካላቸውም። ነገር ግን በዚህኛው በ2024 የፕሬዚዳንታዊ ምርጫ ቅስቀሳ ወቅት ላይ ቲክቶክ ላይ የተጣለው
እንደሰማችሁት ነው። ቲክቶክ ይዘጋል አይዘጋም ለእናንተ ተውኩላችሁ። Comment ላይ ይዘጋ ምትሉ ይዘጋ በሉ፣ አይዘጋ ምትሉ አይዘጋ በሉ። ለእኔ ይዘጋ ጥርቅም ቢል ደስ ይለኛል። ይሄ ዩቲዩባችን ይሻላል። ከምሬ የምላችሁ አንድ ደህና ሰው የሌለበት ሁሌም በቃ መርዶ፣ በተለይ አሜሪካ ሀገር እነ ዮኒ ማኛ እነ ሞጣ ቀራኒዮ ቻው ቻው ልንላቸው እና ዘር ከዘር የሚያባሉት እዛ እዚህ ውጭ ሀገር ያሉ ናቸው እና ቲክቶክ ቢዘጋ ባይ ነኝ። እናንተስ? ወደ ቀጣይ መረጃችን ስንሸጋገር ደግሞ የስደተኛ ጉዳይ ነው። አብዛኞቹ እየተሰደዱ የሚገኙት በተለይ ህገወጥ በሆነ መልኩ እና በርካታ ስደተኞች ሊቢያ ከተደረሱ በኋላ እየታገቱ እየተቀጠቀጡ፣ እናት እዚህ መታ እንግዲህ ቲክታከሮችን እየጠየቀች እያለቀሰች የሰው ፊት እየገረፋት ነው ያለችው እና እስቲ እነዚህን ወጣቶች አዳምጠን እንመለስና መልስ እንሰጣቸዋለን።
ሊቢያ።
ሊቢያ ልንሄድ ነው። እኛ እዚህ ስድስት ልጆች አለን እና ይሄን ቪዲዮ viral እንዲወጣ የምንፈልገው ለምን እንደሆነ ታውቃላችሁ? እናንተ መሄድ እየፈለጋችሁ ነገር ግን ከማን ጋር ልሂድ እያላችሁ ስለሆነ ነው። ስለዚህ ሊቢያ ማለት ነው ለመሄድ እኛ ቆርጠን ተነስተናል። ደላላውን አናግረን በሙሉ ነገር ጨርሰናል። ከኛ ጋር መሄድ የምትፈልጉ ሰዎች በቴሌግራም ወይም በሆነ ነገር እያወራን ተገናኝተን ማለት ነው መሄድ እንችላለን። ስለዚህ እኛ ወጥረን ሊቢያ መሄድ የምትፈልጉ ሰዎች comment ላይ አናግሩን። እኛ መሄድ እንፈልጋለን። ሊቢያ ቆርጠህ ለመነሳት ፈልገሃል አይደል?
አዎ ወንድሜ።
እንሄዳለን ሊቢያ።
እንግዲህ አብረን እንሂድ ነው ሊቢያ መሄድ እንፈልጋለን የሚሉት። እንግዲህ ሊቢያ ላይ የሚያጋጥመውን ግርፊያና ድብደባ ለእናንተ አልነግራችሁም። በጣም በርካታ ሰዎች ሊቢያ ላይ እየተያዙ እየታገቱ እየተቀጠቀጡ ብር ካላመጣችሁ 800 ሺህ 900 ሺህ ካላመጣችሁ እየተባለ እዚህ እናት እየተጨነቀች ነው ያለችው። ምን አለ ለነገ ምስኪን እናቷ ብትጨነቁ። እናንተ እዛ እየተገረፋችሁ እዚህ ምስኪን እናት ለምንድን ነው በረንዳ ላይ ብርድ ላይ የማንም ፊት እየገረፋት ጎረቤት ለጎረቤት እየዞረች ለእናንተ ለወጠጤ ወጣቶች ብር የምታሰባስበው? ቲክታከሮች ያሰባስቡልኛል ምናምን ብለህ አስበህ ከሆነ አንድ TikToker እዚህ social media ላይ አያሰባስብም። ታያለህ፣ ማንም ማለት ነው። እናንተ ከፈለጋችሁ ለምን አትሄዱ? Social media ላይ አብረን ካልሄድን ምናምን ትላላችሁ እንዴ? አረ ነውር ነው። በጣም ደስ አይልም። በጣም ሊከፋ ይችላል። በጣም ኑሮ በጣም ሊወደድ ይችላል። እናውቀዋለን ህይወትን። ግን እኔ ጥሬ ቆርጥሜ ብበላ ይሻለኛል። እኔ ሊቢያ ሄጄ እናቴን ከማስለቅሳት እናቴን ከማሳዝናት ጥሬ በቆረጥም ይሻለኛል። እንዴ አንዳንዴ ነውር እወቁ እንጂ ስደት ማንንም አይወድም። ስደት ማንም አይወድም። እስቲ ወደ ሌላኛው መረጃችን ደግሞ እንሸጋገር። አሁን ደግሞ የመጣው ፋሽን አደባባይ ስብከት ይባላል። በተለይ አደባባይ ስብከት መንግስት አስቀርቶ ነበር። ግን አሁን በአደባባይ ላይ ማንም እየወጣ የማይሆን ነገር እየተናገረ ህዝብ ከህዝብ እየተጋጨ ነው የሚገኘው እና የሆነ ቪዲዮ አሳያችኋለሁ። ይህ የአደባባይ ስብከት በተለይ ሜክሲኮ፣ መገናኛ፣ ትላልቅ ቦታዎች ላይ ስብከቶች ይፈቀዳሉ። በህግ አንጻር እንዴት ይታያል የሚለውን ነገር ከህግ ባለሙያ አዳምጠን እንመጣለን። እስቲ አዳምጠን እንመለስ።
ወደ ተመለከታችሁት ቪዲዮ ስንመለስ በሀገራችን ሕገ መንግስት ማንም ሰው የፈለገውን እምነትና አመለካከት የመያዝ፣ ያንን እምነቱን ደግሞ የማሳደግ፣ የመደራጀት፣ ሀሳብን በነፃነት የመግለጽ መብት አለው። ይህ መብት ግን ፍጹም የሆነ መብት አይደለም። ቀደም ሲል የተመለከታችሁት አይነት ነገር ሲፈጠር ሃይማኖትን የመግለጽ፣ እምነትን የመግለጽ መብት ገደብ ሊጣልበት እንደሚችል ሕጋችን ይደነግጋል። ስለዚህ ከሁለቱም ሃይማኖቶች በኩል ያላችሁ ይሄ ድርጊት አደገኛ ልምምድ በመሆኑና ሃይማኖታዊ ግጭት፣ የእርስ በርስ ጦርነት ሊያስከትል የሚችል በመሆኑ comment ላይ የገባችሁ ተቃውሟችሁን እንድትገልጹና ይህንን ቪዲዮ share፣ copy link፣ repost እንድታደርጉ እጠይቃለሁ።
በምስሉ ላይ እንደተመለከታችሁት መጀመሪያ ያሳያችሁ ሙስሊምና ፕሮቴስታንት ናቸው ነው። ያኛው አላሁ አክበር ይላል፣ ይሄ ኢየሱስ ጌታ ነው ይላል። እንግዲህ ሁለቱም አንዱ አንዱ እንዳይሰብክ በጣም ግፊያ ነበረ እና ይሄ የሃይማኖት ጦርነት ያስነሳል። በጣም ከባድ ነው። በጣም እንደዚህ ነገር በተለይ መድረክ ላይ የአዳራሽ ይሄ በጣም ውጪ ሜክሲኮ መገናኛ የምትሰብኩት ነገር መቅረት አለበት። መንግስት ማስቀረት አለበት። በቃ ኦርቶዶክስ ተዋሕዶን ተመልከቷት። አንድ ቀን አንድ ቀን መንገድ ላይ ስብከት ሰብካ አታውቅም። በቃ አውደ ምህረት ላይ ብቻ ነው። እናንተም አዳራሻችሁ ላይ መስጊድም በመስጊድ መሆን አለበት፣ ሙስሊሞችም። ስለዚህ ይሄ የሃይማኖት ጦርነት ስለሚያስነሳ መቅረት ያለበት ጉዳይ ነው። እናንተ ሀሳባችሁን comment ላይ ስጡ። ይሄ በጣም ሃይማኖት ከሃይማኖት ግጭት ያስነሳል። ወደ ሌላኛው መረጃ ስንሸጋገር ደግሞ ለዚህ ለ3 ዓመታት ቲክቶክ ከመጣ በኋላ የፍቅር ሲዝም እምነት መስራች ነኝ ብሎ ራሱን እንግዲህ በቲክቶክ ያጋለጠው ነቢይ ደምሳሽ ነው ምናምን የሚሉት ግለሰብ ለበርካታ ጊዜ በጣም ደስ የማይለኝ፣ ለዛ የሌለው፣ ወዝ የሌለው ግለሰብ ነው። አሁን በህግ ቁጥጥር ስር ላይ መዋሉ ተሰምቷል። ምርመራም እየተደረገበት ነው። እንግዲህ እስቲ አዳምጠነው እንመለስ።
ይህን ግለሰብ ብዙዎቻችሁ ታውቁታላችሁ። ራሱን የፍቅር ሲዝም መስራች ነኝ እያለ የሚጠራው ግለሰብ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ይህም የሆነው ትናንት ቅዳሜ ህዳር 28 ነው። እናም የፌዴራል የመጀመሪያ ደረጃ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ፖሊስ ተጨማሪ የምርመራ ጊዜ ጠይቆበታል። ፖሊስ ተጨማሪ ጊዜ የጠየቀበትን ምክንያት ከፋኖ ኃይሎች ጋር በመተባበር በሀገር ላይ ጉዳት ለማድረስና ሁከትን ለማነሳሳት በሚል ጠርጥሬዋለሁ። እናም ተጨማሪ የጊዜ ቀጠሮ ያስፈልገኛል የሚል ነው ተጨማሪ የጊዜ ቀጠሮ የጠየቀው። እናም ፍርድ ቤት ይህንን ተመልክቶ ለታህሳስ 11 2017 ተለዋጭ ቀጠሮ ሰጥቷል።
ምርመራ እየተደረገበት ነው የሚገኘው። ይሄ ግለሰብ እንግዲህ በጣም ዘግናኝ፣ በጣም የሚደብር፣ ሁሌ ፍቅረ ሲዝም መስራች ነኝ፣ እንትና ዶናልድ ትራምፕ እዚህ ኢትዮጵያ ውስጥ ወንድ ነበረ ምናምን እያለ በጣም የሚዘገንን፣ ሰውን ከሃይማኖት የሚያርቅ፣ ባህሉ ያልጠበቀ፣ ስነ ምግባር የሌለው ንግግር የሚናገር፣ በጣም ግብረ ገብነት የሌለው ግለሰብ ነው። ሃይማኖትን ከሃይማኖት የሚያጋጭ፣ መልካም ስብዕና የሌለው ግለሰብ ነው። በህግ ቁጥጥር ስር ውሎ ምርመራ እየተደረገበት ነው። በቅርብ ግድም የሚደረገውን ብይን ወይ ደግሞ ፍርዱን የምናቀርብላችሁ ይሆናል። ወደ ቀጣይ መረጃ እንሸጋገራለን። በርካቶችን ወደ አስቆጣው ድርጊት እሸጋገራለሁ ማለት ነው። ይህ ድርጊት የህፃን ሄቨን ደፋሪ 25 ዓመት እንደተፈረደበት ሁላችንም የምናውቀው ነው። የሞት ፍርድ ይፈረድበት ብለን ታግለን ታግለን 3 ወር ሙሉ ጮኸን ጮኸን አሁን ደግሞ 4 ዓመት ተቀንሶለት 21 ዓመት ሆኗል። አቤት አቤት አቤት! እዚህ ሀገር ደፋሪ ሊበረታታ ነው። እስቲ አበቄለሽን ሰምተናት እንምጣ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ፣ እጅግ ጨካኝ፣ ነውረኛ እና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁኝ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
እንደሰማችሁት ነው። ይሄ ግለሰብ ከ25 ዓመት ወደ 21 ዓመት ነው እንግዲህ 4 ዓመት ሚያለ የተቀነሰለት። እኛ የሞት ፍርድ ይሄ ለምን አልሞተም ብለን ስንታገል የነበረን ግለሰቦች ይህን አዳምጠን እንመለስ።
ትናንት እንደሰማነው ከሆነ የዓለም ሕዝብ በአንድ ድምፅ ፍትህ ለሄቨን ብለን ስንጮህበት የነበረው ጉዳይ በሙሉ ገደል እንደገባ ነው። ሕፃን ሄቨንን በአሰቃቂ ሁኔታ ገሎ ደፍሮ የጣላት ሰውዬ 25 ዓመት ይበዛበታል ተብሎ 4 ዓመት ተቀንሶለት 21 ዓመት ብቻ እንዲታሰር ተወስኖለታል። በጣም አሪፍ፣ ደፋሪና ገዳይን የሚያበረታታ በጣም ምርጥ ሕግ ነው ያለን። ታዲያ ይህንን እያየ ማን ነው የሚማረው? የሰረቀ 10 ዓመት ሲታሰር እያየን እንዴት አንዲት ሕፃን ልጅን ደፍሮ በአሰቃቂ ሁኔታ ገሎ 25 ዓመት በዛ ተብሎ 21 ዓመት ይሆንለታል? በዚሁ ከቀጠላችሁ ከአንድ ዓመት በኋላ ይህንን ገዳይ ሰውዬ በዋስ መልቀቃችሁ የማይቀር ነው። አንድ ነገር የገባኝ ቢኖር ኢትዮጵያ ውስጥ ፍርድ ከዳኞች ሳይሆን ከፈጣሪ ብቻ ነው።
ሌላው በዚህ ሳምንት በርካቶችን ካናደደ ተግባር መካከል አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧ ነው። ትባራለች፣ መልቀቂያ ታስወጣል፣ ታስገባለች ተብላ ስትጠበቅ ጭራሽ ማስተዋል ወንደሰን በኢንስታግራም፣ በፌስቡክ፣ በቲክቶክ አልቀራትም። የደስታ መግለጫ በጣም ደስ ብሎኛል፣ ገና እግር ኳሱን አሳድጋለሁ እያለች ነው። እስቲ ይህን መረጃ አዳምጠን እንመለስ።
በትናንትናው ዕለት የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና የተመረጠችው አርቲስት ማስተዋል የመልቀቂያ ደብዳቤ ታስገባለች ተብሎ ነበር። እስካሁን ድረስ ግን ምንም የወጣ information የለም። ነገር ግን አርቲስቷ በተለያዩ social media ደስታዋን እየገለጸች ትገኛለች። ባላት social media ዎች ማለትም በቲክቶክም በኢንስታግራምም ደስታዋን እየገለጸች ትገኛለች። እናም ለፌዴሬሽኑ ለውጥ የሚያመጡ ስራዎችን እሰራለሁ ብላ የተናገረች ትገኛለች። ታዲያ በትናንትናው ዕለት
አይቻልም። ክብርት ጠቅማን ነው ክብርት ምክትል ፕሬዚዳንት የእግር ኳስ ፌዴሬሽን ማስተዋል ወንደሰን፣ አይ አንድ ቀን እንኳን መልካም ነገር ሳታደርጊ እንዲሁ ፕሬዚዳንት ሆንሽ። ውይ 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 ውይ! እንዲሁ እግዚአብሔር ምስክሬ ነው። በጣም ገና እየወረድን ነው፣ በቃ እየዘቀጥን ነው። መረጃችን ደግሞ ስንሸጋገር ታዋቂው motivational speakers ከ1.3 ሚሊዮን በላይ ተከታይ በቲክቶክ ያፈራው አዶናይ ቸግሮኛል ብሎ እንደወጣ የሚታወቅ ነው። በትላንትናው ዕለት ምሽት 21 ሺህ ሰው በሚከታተለው live ላይ በርካታ የገቢ ማሰባሰቢያ ተደርጎለት እንደነበር የሚታወቅ ነው። አሁን ደግሞ የወጡት መረጃዎች እጅግ በርካቶችን ያስገርማሉ። እንግዲህ ከወጡት መረጃዎች መካከል አንደኛው የአረብ ሀገር አንድ ሴት ከ6000 ድራም በላይ ነው ለአዶናይ መላክ እፈልጋለሁ ስትል ተሰምታለች። ይህም በጉርሻ page የተለቀቀ ነው። ሁለተኛው ደግሞ አብረን እንለምናለን፣ እኔና አዶናይ አብረን እንለምን፣ ለመለመን እሱ አውቆ ነው፣ ለመለመን ነው፣ አውቆ ነው ምናምን ነገር የሚል ደግሞ አዲስ መረጃ ወጥቷል። ሁለቱንም አስደምጣችሁና እቀጥላለሁ ደግሞ ወንድሞቼ።
አረብ ሀገር ያሉ እህቶቻችን የዋህ ናቸው። አዶናይ ሲያለቅስ አይቼ አንጀቴ አላስቻለኝም። ስለዚህ ያለኝን 6000 የሳውዲ ሪያል ሰጠዋለሁ ለአዶናይ ብላለች። ለምን እንደዚህ ታደርጊያለሽ ብላ ስትጠየቅም አዶናይ ቪዲዮን ከለቀቀ በኋላ እንቅልፍ የሚባል ተኝቼ አላቅም፣ ስለዚህ የአዶናይን account ፈልጋለሁ፣ ልረዳው ፈልጋለሁ ብላለች። ይህም ነገር የተፈጠረው በፌስቡክ ጉርሻ page በሚለው ላይ ነው። እዛ ላይ ነው የተለቀቀው። ይህ እንግዲህ የሚያሳየው አረብ ሀገር ያሉ ሴት እህቶቻችን የዋህና ለሰው አሳቢ መሆናቸውን ነው የሚያሳየው።
እንግዲህ ይህ ንግግር በርካቶችንም እያስቀየመ ይገኛል። እንግዲህ ለእናትሽ፣ ለአባትሽ፣ ለወንድሞችሽ አትልኪም፣ ለራስሽ አትሆኝም ወይ የሚሉ comment ኦች በጣም በስፋት እየተሰራጩ ይገኛሉ። እቺ ግን ሴት ግን 6000 የሳውዲ ሪያል ለአዶናይ እሰጣለሁ ብላ ተደምጣለች። አሳዝኖኛልም ስትልም ተደምጣለች። ወደ ቀጣይ መረጃ ስንሸጋግር ደግሞ አንዱ እንግዲህ social media የተለቀቀውን መረጃ ነው ወደ እናንተ የማደርሳችሁ ማለት ነው።
ብዙ ሰው ለምንድን ነው ከቲክቶክ የምታባረው ብለው ጠይቀውኛል። አዶናና እኔ ጓደኛማቾች ነን። ኢትዮጵያ ራሱ እንተዋወቅ ነበር። ቲክቶክ ላይ ልሰራ ነው ሲለኝ አግዘኝና እንዲያውም እኔ ከምለው message ኣችንን ላሳያችሁ። ናቲ በቃ ስራ የለም ብዬ ቲክቶክ ልለምን ነው፣ ካገዝከኝ 35% አንተ ጋር ይሄዳል ሲለኝ okay ብዬ ደውዬለት ከዛ 10,000 ደርሰናል፣ ስንት ነው ድርሻዬ ስለው ያጋጠመኝ ይሄ ነው። Block አድርጎኛል። Petition በመሙላት
አዶናይ 10,000 ብር አብረን ልለምን ብዬው ነበረ፣ ግን ልመናውን ከጀመረ በኋላ gift ከተሰጠ በኋላ ካደኝ ነው የሚለው። እንግዲህ ሁለታችሁንም ማንንም አልሰማም። እኔ እግዚአብሔር ነው ለዚህ ልጅ ያደረገው፣ እግዚአብሔር ነው ለዚህ ልጅ የደረሰው ብዬ ነው የማስበው። በቃ መልካም ነገር አሰበ፣ መልካም ነገር ተደረገለት። መልካም ነገር ሰራ፣ መልካም ሰዎች በመልካም ነገር አጀቡት። በቃ እንደዚህ አይነት ሰዎች ልክ ሰው ሊያልፍለት ሲል ተመልከቱ እንግዲህ እንደዚህ አይነት ነገሮች ይወጣሉ። ምቀኛው ምናምኑ ምናምኑ ብቅ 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 ማለት ይወዳል። ስለዚህ በቃ ይለፍለት፣ እንኳን ደስ ያለ፣ በቃ ይሰጠው። እሱ ዮኒ ማኛንም ጨምሮ እንግዲህ አዶናይ የተባለውን ታዋቂ TikToker motivational speaker የተናገረው ንግግር አለ። እስቲ እሱንም አስደምጠነው እንምጣ።
አዶናይ bill ን accept ካላረክ መኖር እንደማይቻል ነው። በተለይ አሜሪካ፣ አውሮፓ፣ የትም ሀገር ላይ bill ን accept ካላረክ መኖር አትችልም። Bill accept አርግ bro, you gotta accept። Six pack bill አይከፍልም፣ እመነኝ። ስለዚህ እሷ ነገር ላይ ነቃ ብትል ጥሩ ነው። ስመክራችሁ ቆይቼ እኔው ቦረኩኝ ይላል እንዴ? ልክ ምከሩ ብሎ ያስገደደው ያለ ይመስል እኮ ነው የሚገርመኝ። ወይኔ ወይኔ ወይኔ! ኧረ መድኃኒዓለም ተው። ምከሩን ብላችሁ ታውቃላችሁ እንዴ ቤተሰብ? እኔ ስለማላቅ social media ያለን መተን እንበጠረቃለን። ይህ ስራው ባህሪ በጣም ላይ ብትኖር life ቀሎ አያውቅም። ቀሎ ሳይሆን ተቀብለው ነው። Accept life ን ተቀብዬዋለሁ። በቃ ወደድኩም ጠላውም bill መከፈል አለበት። It's part of life, is part of life። Bill ሳይከፈል እድሜ አልፎ መኖር አችልም። ይሄን ተቀብዬዋል። ከተቀበልከው now
ሰዎች ስለ አዶናይ በጣም ብዙ ወሬ እያወሩ ነው። አባቴ እሱ በአንድ ምሽት ብቻ በጣም በርካታ gift ኦችን ሰብስቧል። እንኳን ደስ ያለ፣ እንኳን አረገልህ። ምቀኛ ብድግ ድግ ማለት ይጀምራል እና እንኳን አደረገልህ። አያችሁ ምቀኞች እንደዚህ ነው የሚያወሩት። እና መልካም መልካም ሰዎች መልካም አስቡ። በቃ የሰው እንጀራ የሰው ነው። ያንተ እንጀራ ያንተ ነው። የሰው እንጀራ ይብላበት ይብላበት። ያንተ እንጀራ አልተነካም እኮ። የማንሰማው ጉድ የለም። እስቲ አንዱ ደግሞ ምንድነው የተፈጠረው? የሴት ልብስ በመልበስ የወሲብ ንግድ ለመነገድ ሲሞክር ገንዘብ እየተቀበለ ላሽ ይላል። እስቲ አዳምጣችሁ ነው በእናታችሁ።
በደብረ ማርቆስ ከተማ ሴት በመምሰል ከወሲብ ንግድ ሰራተኞች ጋር በመቆም ገንዘብ ከተቀበለ በኋላ ሲጠፋ የነበረውን ግለሰብ ፖሊስ በቁጥጥር ስር አውየዋለሁ ብሏል። የደብረ ማርቆስ ፖሊስ እንዳስታወቀው ግለሰቡ መኳንንት ናጋ ይባላል። በዛሬው ዕለት በቁጥጥር ስር መዋሉን ፖሊስ መረጃ
ሰው ቸግሮታል። በቃ ሰው ቸግሮታል አይገልጸውም፣ ጠሮበታል አይገልጸውም። የሴት ልብስ በመልበስ የወሲብ ንግድ